ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን ከእናንተ ጋር ቆይታ የሚያደርግበት ሰዓት ላይ እንገኛለን። ዛሬ ታላቅ እንግዳ እዚህ ስቱዲያችን ጋብዘናል። በዛሬው ዝግጅታችን በተለይ በተለይ ኢትዮጵያ ውስጥ እየተነሳ የሚገኘው እግር ኳስ፣ ሌሎችም የስፖርት አይነቶች ሰላማቸው እንዴት መጠበቅ አለበት በሚል ነው ዛሬ በሰፊው ውይይት የምናደርገው። በዚህ ውይይታችን ላይ እንደ መነሻ ሀሳብ ያደረግነው ደግሞ የሰላም ሚኒስትሯ ያነሷቸው በርከት ያሉ ጉዳዮች ነበሩ። በውይይት መልክም ከተለያዩ ክለብ ደጋፊዎች ጋር ያደረጓቸው ውይይቶች ነበሩ። በተለይ ሰላም ምን ይፈልጋል፣ እግር ኳስ ሰላምና እግር ኳሳዊና እንዲሁም ሌሎች የስፖርት አይነቶች ላይ፣ አሁን እግር ኳስ ላይ መሰረት የምናደርገው ምናልባት እግር ኳሱ ላይ ነው እንደዚህ አይነት ችግሮች እየተፈጠሩ ያሉትና ሰላም በራሱስ ምንድን ነው የሚሉትና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። እኔ አውቃለሁ ዶክተር፣ እንደው አንተ ራስህን አስተዋውቅልኝና ቀጥታ ወደ ውይይታችን እንግባ።
እሺ፣ በጣም አመሰግናለሁ። ዶክተር ተስፋዬ አስገዶም እባላለሁ። ከአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ department ተባባሪ ፕሮፌሰር ነኝ።
ጥሩ፣ በቀጥታ ወደ ውይይታችን ስንገባ ውይይቱም ላይ አንተ ነበርክ። እንደው በርካታ ባለድርሻ አካላት የክለብ አመራሮችን ጨምሮ የፌዴሬሽኑም የእግር ኳስ ፌዴሬሽን አመራር አካላትም ነበሩ እዛ ላይ። ከዛ ባለፈ ደግሞ የሚኒስትሯም ነበሩ፣ የሰላም ሚኒስትሯና በጣም ደስ ደስ የሚሉ ሀሳቦች ተነስተዋል። እንደው ፍቅር፣ ወዳጅነት፣ አብሮ መኖር የሚለው ነገር ወደኋላ ተመልሶ እየሰማንበት አጋጣሚ ነበርና እንደው ከሱ መነሻና ሰላም በራሱ ግን ምንድን ነው፣ ሰላም ማለት ምን ማለት ነው ከሚለው እንነሳ።
በጣም አመሰግናለሁ። ሰላም ብዙ ትርጉም ሰዎች በተለያየ መንገድ ሊሰጡ ይችላሉ። ግን ዞሮ ዞሮ one core የሆነ ትርጉም ግን አንድ ነው። ሰላም ማለት ከረብሻ፣ ከሁከት፣ ከግጭት፣ ከጦርነት ነፃ የሆነ ሕዝብና አገር መመስረት ማለት ነው። ስለዚህ ምንም እንኳ ይህንን ነፃ የሆነ ሁኔታ እንኳን ቢሆን smoothly ሊሄድ ስለማይችል ሰዎች ነንና በምንኖርበት አካባቢና ሁኔታ ግጭት መገጨቱ ወይም ደግሞ ግጭት መፈጠሩ አይቀርም። ዋናው ትልቁ ግን ለሰላም ዋና መነሻ የሚሆነው ሰዎች ግጭት እንኳን ቢያጋጥም ቢኖራቸው፣ ረብሻም እንኳን ቢነሳ በንግግር፣ በመነጋገር፣ ቁጭ ብሎ በአንድ መድረክ ላይ በአእምሮ ተነጋግሮ የግጭቶችን መፍትሄ በመፍጠር አብሮ ለመስራት የሚያደርጉት ሁኔታ ያ ሰላም ይባላል። ወደ ስፖርቱ ስንመጣ ስፖርት ያለ ሰላም ሊሆን ሊሳካ አይችልም። ይሄኛው የሰላም ሁኔታ በስፖርት ላይ እንዴት ተጸባረቀ፣ እንዴት ነው የተጀመረው፣ ድሮስ እንዴት ነበር የሚለው እንኳን ትንሽ እንደ መንደርደሪያ አድርጌ እንኳን ሆነን የጥንታዊ የኦሎምፒክ መርሆች በሚደረግበት ጊዜ የመጀመሪያ በአውሮፓ ላይ ሶስት ትላልቅ ግዛቶች ነበሩ። እነዚህ ሶስት ግዛቶች እርስ በራሳቸው ከፍተኛ የሆነ ጦርነት ያካሂዱ ነበር። በመጨረሻ ግን በየ4 ዓመቱ አንድ የስፖርት የኦሎምፒክ ጥንታዊ የኦሎምፒክ ውድድር የምንለው ይካሄድ ነበር። በእነዚህ ውድድር ላይ አምስት የውድድር ቀናት ናቸው። ስለዚህ የመግቢያ ቀን አንድ አለ፣ የመውጫ ቀን ደግሞ ከውድድሩ ቦታ ማለት ነው አንድ፣ 7 ቀን ምንም አይነት ጦርነት የሌለበት እነዚህ ሶስት ትላልቅ ነገስታት የተፈራረሙበት ኢኮቼራ የሚባል ወይም ደግሞ የተቀደሰ ስምምነት የሚል ሁኔታ ይካሄድ ነው። በዚህ 5 ቀን ማንኛውም ፖሊስ የሚባል ነገር የለም፣ ረብሻ የሚባል ነገር የለም። ማንም ሰው በፈለገበት ቦታ ከአንድ ቦታ ወደ አንድ ቦታ ያለምንም ስጋት በሰላም ውድድሩን ጨርሶ በሰላም አገር ጎብኝቶ ይመለስ ነበር።
ይሄ ማለት ጦርነት ውስጥ ያሉ ሀገራት ናቸው ግዛቶቹ።
ጦርና ልክ ውድድሩ ካለቀ በኋላ ወደ ጦርነቱ ነው የሚመለስ፣ የግዛት ጉዳይ ስለሆነ።
ሰባቷ ቀን ስታልቅ ወደ
ግን አዎ ለስፖርቱ ግን ያላቸው ትልቅ ክብር በማየት ያንን ማንም ፖሊስ የለም፣ ምንም ረብሻ የለም፣ ምንም ጦርነት የለም፣ ምንም ግጭትም የለም። ስለዚህ ይሄኛው ሁኔታ በእኛ አገር ግን አሁን በጣም እየተመሰረተ ነው። ለምሳሌ በ1980 እና በ1984 ዓመተ ምህረት የኦሎምፒክ ውድድሮች በተደረጉበት ሞስኮ ኦሎምፒክ ላይ ካፒታሊስት ሀገሮች ሄደው አልተወዳደሩም። በ1984 ደግሞ እኛም እና ሌሎች ሀገሮች በሎስ አንጀለስ ተደርጎ በነበረበት የኦሎምፒክ ውድድርም ዋና ትልቁ የነበረ የሰላም ግንኙነት ነው። ቀዝቃዛ ጦርነት የሚባል ነበር። ይህንን ነገር ለማፍረስ በጊዜው የሶቪየት ህብረት ፕሬዚደንት የነበሩ ጎርባቾቭ የሚባሉ በ1984 ዓመተ ምህረት የኦሎምፒክ ውድድር ካለቀ በኋላ Goodwill Games የሚባል በራሽያ ውድድር አዘጋጁና ምን ብለው ነው የሰየሙት? Sport is a peace of ambassador ነው አሉ። ስለዚህ ሁላችን ለሰላም ስፖርቱን ፖለቲካ፣ ስፖርቱን ከሌላ ጋር መቀላቀል የለብንም። ሁላችን እዚህ ያለነው ለስፖርቱ ሰላም አምባሳደሮች ነን በሚል ሁኔታ ሁሉም የቀሩትን የነበሩ በ1980 ዓመት ያልተሳተፉ አገሮች እንደነ አሜሪካ እንኳ ለ Goodwill Games እንኳ መጥተው ለሰላም ብለው ለማዳሊያ፣ ለዋንጫ ወይም ደግሞ የኦሎምፒክ ነገር የሌለ ሁኔታ በዛ ይካሄድ ነበር። ስለዚህ ስፖርት ለራሱ ሁላችን አምባሳደር ሆነን የምንሰራበት ሁኔታ ነውና ስፖርት ያለ ሰላም፣ ሰላም ያለ ስፖርት ምንም ነገር ሊደረግና ሊሰራ አይችልም።
ብዙዎቻችን አሁን ከዘር ጋርም እናያይዘዋለን እኮ። አሁን ለምሳሌ እግር ኳሳችንን ጋር ስንመጣ እግር ኳሱን የከሌ ክልል፣ የከሌ ክልል፣ የከሌ ዘር ቡድን፣ የከሌ ዘር ቡድን የምንለው ነገር አለ። እንደው ስፖርት ዘር አላት እንዴ ዶክተር? እኛ ግራ ስለሚገባንም ነው።
ስፖርት ዘር የለውም። ዘር በማንኛውም በ international በማንኛውም በዓለም አቀፍ ደረጃ የስፖርት ዘር አንድ ነው። ልዩነቱ ቅርንጫፉ ነው። ቅርንጫፉ ቀይ ሊሆን ይችላል፣ አረንጓዴ ሊሆን ይችላል፣ አጭር ወፍራም ሊሆን ይችላል። ያ የሚያደርገው እኛ ሰዎች ነን እንጂ አሜሪካ ያለ የስፖርት ከዚህ ከኢትዮጵያ ጋር ካለው ስፖርት እነሱ ነጭ ስለሆኑ ኢትዮጵያ ውስጥ ያለ ስፖርት ጥቁር ነው ማለት አይደለም። እኛንን ጥቁር ያደረግነው። በአሜሪካም ያሉት ደግሞ ይህንን ነገር ስፖርታዊ ጨዋነት በማይከተሉ፣ ሕግና ደንብ በማያከብሩ ያንን ዘር ያበላሽ። ስለዚህ ስፖርት ዘር የለውም። ቀለም፣ ሃይማኖት፣ ሌላ ነገሮችን የምናላቸው ሁኔታዎችን በምንም ነገር የማይከተል አንድ የሆነ international። ለዚህ ነው sport is an ambassador of peace ስንል፣ በሌላ ነገር ደግሞ sport is universal language ነው። ዓለም አቀፍ የሆነ ቋንቋ ያለው ነው። ሁላችን በስፖርት እንግባባለን። ቋንቋችን ሌላ ሆኖ ለዚህ ነው ዘራችን የተለያየ እንኳን ቢሆን ስፖርት ግን አንድ ነው። ለዚህ ነው sport is the best ambassador የምንለው። ወይም ደግሞ በሌላ አነጋገር ፖለቲካ፣ ሌሎች ነገሮችን ስናይ የዓለም ሕዝብ በአንድ umbrella ወይም ደግሞ ጥላ ስር ሊያመጡ የሚችሉ አይደለም። በዓለም ላይ ትልቁ መሳሪያ፣ የዓለምን ሕዝብ በአንድ መድረክ ላይ ሊያሰባስብ የሚችል ትልቁ መሳሪያ ስፖርት ነው። ስለዚህ በኦሎምፒክ ላይ እናየዋለን። እኛ አገር እንኳን በዚህ በፊት እንዳየነው ለናይጄሪያ ጋር በነበረን የዓለም ዋንጫ final በምንጫወትበት ጊዜ ወር ሙሉ የነበረ ሁላችን የዋሊያዎች ማሊያ ለብሰናል። ሁላችን የነበረው የመዝሙሩና የዘፈን ሁኔታ አንድ ያደረገን ከደቡብና ከሰሜንና ከምዕራብና ከምስራቅና ሁላችን ባለንበት አንድ ያደረገን ስፖርት ነበር። ፖለቲካ ሰውን እኩል ያደረገ ሁላቸው የተለያየ የፖለቲካ አመለካከት አለን። በዘር የተለየ ስፖርት የለም፣ ግን ቅርንጫፉ የተለየ ነው። ያ ቅርንጫፉ ደግሞ ጥቁርም መጥፎ የምናደርገው እኛ ስለሆን ብቻ ነው።
ሌላው ማንሳት ያለብን ይሄ ሰብአዊነትም የሚባል ነገር አለ እኮ አይደል? ስፖርት ሰብአዊነትም ሊኖረው ይገባል የምንለው ነገር አለ። ምንድን ነው እሱ ነገር?
Humanity ስፖርት fair play የምንለው አሁን fair play በስፖርት ሕግና ደንብ ላይ እንደ አንቀጽ የተካተተ ነገር አይደለም። የእግር ኳስ ሕግና ደንቦች አሉት፣ article ኦች አሉት፣ አንቀጾች አሉ። ሀናን በምላ እዛ ላይ offside፣ penalty ምን እንደሚሰጥ ሁሉ ነው። የ fair play ግን article የለው። Fair play ሰው በራሱ humanity ተሰምቶት ግብ ከማገባ advantage ለማግኘት ብዬ ሰውን በመምታትና ሌላ ነገር መጥፎ ነገር በመስራት የምጠቀመው ጥቅም የሚያስቀር ሰብአዊነት ነው። በኢትዮጵያ አሁን በዚህ በቅርብ ቀን እየተመሰረተ የመጣ ጉዳይ አለ። አንድ ለምሳሌ በክቡር ምክትል ከንቲባችን አማካኝነት የአዲስ አበባ ወጣቶች ስፖርቱን በስፖርቱ አማካኝነት የነበሩ ሰዎችን ይዘው ሄደው ባህር ዳር ላይ ስብሰባ በማድረግ፣ discuss በማድረግ ሰብአዊነት ያለው ሁኔታ እምቦጭን ሄደው አወጡ።
Even እምቦጭ አረምንም ሁሉ።
የቡና ልጅ እነዚህ ኩላሊታ fail ያደረገ የጊዮርጊስም ይሁን የቡናህም ጠቅላላ የኢትዮጵያ ሰዎች ገንዘብ አዋጥተው ያ በስፖርቱ አማካኝነት ነው። የታመሙ ሰዎች ወይም ደግሞ ከስፖርቱ በጨዋታም ሆነ በሌላ ነገር injured ሆነው የወጡ ሰዎች ሰብአዊነት ስፖርት እንደ ስፖርት ጥሩ ነገር የለም። ስለዚህ ሰብአዊነት የተሞላበት ገንዘብ ምንም ነገር የማያዋጣ ነው። ስለዚህ እኛ ለተራበ፣ ለተቸገረ፣ ስፖርተኛ ለነበረ ህጋዊ የሆነ ማንስሙ የሌለው ገንዘብ እኛ ህዝባዊ በስፖርቱ አማካኝነት አስፈላጊ የሆነ አስተዋጽኦ እያደረግ ሰብአዊነት የተሞላበት ነው። የትም አገር ብንሄድ ስፖርትን በዚህ ላይ ትልቅ role ይጫወታል በሰብአዊነት ስም።
አዎ፣ ሰብአዊነት ጋር አብሮ የሚነሳው እንግዲህ እነ ሊዮኔል ሜሲን፣ ክርስቲያኖ ሮናልዶን ነው እንግዲህ አሁን በእግር ኳሱ ዓለም የምናነሳቸው። እና እነኚህ ሰዎች ደግሞ የተለየ ነገር ከሀገራቸውም አልፎ ከክለባቸውም አልፎ የተለየ ነገር ከሀገር ውጭ ሲያደርጉ እናያለን። ከሰብአዊነት ጋር የሚያያዙ ነገሮች አላቸው ብሎ ማንሳት ይቻላል አይደል?
ትክክል ነው። ስፖርቱን ያገናኘን ስፖርቱ አንድ ህፃን ልጅ ምናልባት አፍጋኒስታን አይታችሁ እንደሆነ የሜሲ ልብስ በላስቲክ በፌስታል ላይ ሰርቶ ያለው ምን አይነት እንደሆነ፣ ግን እሱ ያንን ልጅ ስለ ስፖርት ምን አያውቀውም።
ፌስታል ሰርቶ
ግን መጥቶ ጦርነት ላይ ያለ ልጅ የሆነ ይህን ሰውዬ ወይም ህፃን ልጅ መጥቶ ሜሲ ሽልማት ሸልሞታል። አምባሳደር የ United Nation እኮ የተባበሩ መንግስታት በዚህ በስፖርት ታዋቂ የሆኑ ሰዎችን እንደ አምባሳደር በመጠቀም በተለያዩ አገሮች ጦርነት፣ ግጭት፣ ረሃብ፣ ሌላ የመሳሰልበት ባለበት ቦታ በስፖርቱ ብቻ በፖለቲካ በስፖርቱ ሄደው ሰላም እንዲያወርዱ የሚላኩ ሰዎች ናቸው። ስለዚህ እኛ አገርም እነ ማናት ሯጯ ልጅ አምባሳደሮች ናቸው። ስለዚህ እኛ ሀገር ደግሞ እንደዚህ አምባሳደሮች ስንፈጥር ግጭት ስፖርት ባለበት ብቻ አይደለም፣ ግጭት ባለበት፣ ረሃብ ባለበት፣ ሁከት ባለበት፣ አሁን በእኛ በሀገራችን ባለው ሁኔታ ላይ ስናየው በተለያየ ቦታ ላይ ያለው ረብሻ ሁኔታ ስፖርት ሄዶ ያንን ነገር ሊያቆም የሚችል አንዱ ትልቁ ነገር ፖለቲካ ሳይሆን ኃይል አለው።
ኃይልም አለው ደግሞ።
ስለዚህ አምባሳደር ነው ማለት ነው። ትክክል ነው።
እንደው ስፖርታችን ጋር መለስ ቀለስ እያለ እንድናወራው ብዬ ነው። ከዛ ጎን ለጎን በዋነኝነት ልናነሳ የምንችለው ይሄ ሰላም የሚለው ነገር እንዴትስ ነው መጠበቅ ያለበት የሚለውስ?
ትክክል ነው። ስፖርት ሰላምን ይፈልጋል፣ ሰላም ደግሞ ስፖርትን ይፈልጓል። ሁለቱም የማይነጣጠሉ ነው ካል ይሄ ነገር የሚጀምረው ከራስ ነው። ሰላም ለራሴ፣ ሰላም ከራስ ነው። ሁከት፣ ብስጭት፣ ንዴት ወይም ደግሞ ረብሻ ያለ ከሆነ ያንተ ሁኔታ ለሌላ directly indirectly ታሰራጨዋለህ። ስለዚህ መጀመሪያ የሚጀምረው ከራሴ ነው። ስፖርት ለምንድን ነው ውድድር የሚካሄደው? ለማን ነው ጠቀሜታው? እንዴት ምንድን ነው ዋና ዓላማው የሚለው ነገር እኔ በጥሩ መንፈስ ካየው በሶሲዮሎጂ ግለሰቦች አሉ። የግለሰቦች ጥርቅም ደግሞ ቡድን ይፈጥራል። የቡድኖች ጥርቅም ደግሞ ህብረተሰባዊ society ይፈጥራል። ስለዚህ እኔ ጥሩ አይነት አመለካከት በስፖርቱ ሰላም በልቤ ውስጥ ከሌለ፣ ጥሩ የማሰብና የማገናዘብ አእምሮ ከሌለኝ፣ ማሸነፍ በግድ ነው የሚለው ከተሸነፍ እማታለሁ ሰውን እገላለሁ የሚለው ነገር በአእምሮ ካለ group ኦችን እመሰርታለሁ። እነዚህ group ኦች ደግሞ ወዴት ይሄዳሉ? ወደ ብሔር ይቀየራሉ። ስለዚህ ብሔር ከብሔር ጋር ግጭት። ስለዚህ መጀመሪያ ከራሳችን ነው መጀመሪያ ያለብን።
ከራሱ ከተጫዋቹ።
ከራሳችን ከግለሰቡ ተመልካችም ቢሆን ማነው የተጫዋች ብቻ ግለሰቡም ቢሆን መጀመር አለ። ስፖርት በጣም sensitive ነው። ትንሽ ነገር ህግና ደንብ ከጣስክ ስፖርቱ እንደ እሳት ይቀጣጠላል። ስፖርቱን ክብርና ደንቡን ተከታትለ በትክክል ከተረጎምከው ግን እንደ ስፖርቱ ደግሞ ጣፋጭ የሆነ ነገር በጣም ደስ የሚል ነገር ሰዎችን ከሰዎች የሚያሳስብ ነው። ተሸንፎ እኮ ይተሳማሉ። እኛ ግን ስፖርቱን ህጉና ደንቡን በተጫዋቾች፣ በአሰልጣኞች፣ በዳኞች፣ በፌዴሬሽኖች፣ በፖሊሶች ምናምን ላይ የሚነካ የረብሻ ሁኔታ አንዱ ስፖርቱን ነካ ካደረከው ወደ negative አካባቢ ከወሰድከው ብዙ ነገር ያቀጣጥልና አገርን ሁሉ ነገር ሁከት ስለዚህ ስፖርት በጥንቃቄ መያዝ ያለበት ትልቁ ነገር ስፖርት ነው።